ሰላም ሰላም፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ ሰሞነኛ አነጋጋሪ የሆኑ ቪዲዮዎችን ቀንጨብ ቀንጨብ አድርጌ ላሳያችሁና የራሴን አስተያየት እሰጣለሁኝ። እናንተ ደግሞ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። እንዲሁም ቪዲዮ like አድርጉ፣ subscribe ደግሞ አድርጉ። Subscribe ስታደርጉ የደወል ምልክቱን አጥቁሩት። So anytime ቪዲዮ ስሰራ ይደርሳችኋል ማለት ነው። ያው አትረፉ ተብለናል። አነጋጋሪ የሆኑ ቪዲዮዎች አሉ፣ ላሳያችሁና አስተያየት እሰጣለሁኝ።
አሁን ለምሳሌ አንተን ጥያቄ ልጠይቅህ። አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
ቅድም ምን ስትይ ነበር?
አላምንም ስለ ማለት ሲጀመር ፖርኖግራፊ ብለክ ራሱ ሲጀመር ስለዛ ነገር እንትን ካልክ እንዴት አታውቅም?
አዎ። ፖርኖግራፊ የ adult ፊልም ነው።
የ adult ፊልም አይደለም። እንዴት
ቆይ ቆይ ቆይ፣ ጽሁፍ በደንብ ስላነበብኩ ነው። በተለይ ከፈረንጆች።
ሲጀመር ፖርኖግራፊ ሲባልም በራሱ ገብቶ እያወራ ከሆነ ስለምታውቅ ታውቃለህ።
በጽሁፍ፣ አዎ።
በጽሁፍ አይደለም።
አዎ።
ታውቃለህ። አትዋሽ። እዚህ እንትን ላይ ስለሆነ አትዋሽ።
አይደለም።
Okay.
እሺ ተግባባ። ይሁን፣ እሺ ይሁንለት ብለሽ
ይሁንለት አይደለም። ሁሉም ሰው ያውቃል። እኔ አሁን
እሺ አወቀ እንበል።
ነገርሽኝ አወቅኩ። ፖርኖግራፊ ምንድን ነው አሉ። ባልና ሚስት ተጋብተው በአንሶላ ውስጥ በመጋረጃ ውስጥ የሚያደርጉትን በካሜራ ፈረንጆች አድርገው ወደ ኢትዮጵያ ይልኩታል። የወሲብ ፊልም ነው። ይሄን ሰምቻለሁ።
ሰምት አይተሃል?
አላየሁም።
እግዚአብሔርን ታያለህ።
ባልዋልሽበት ወደ እንትኑ ልመለስ። አትማይ ማለት ነው። ቢያንስ ዝም ብለሽ ጠርጥሪኝ፣ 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 ግን አትማይ።
አትዋሽ። አትዋሽ።
እሺ።
ግን አንተን አላገዘህም ማለት ማለት ይሄ ማለት አዶኒ ሲያወራ ብዙ ሰዎችን ያገዘው ስለ እኮ ከመጥፎ አይን እኮ አይቼው አይደለም።
ምኑ?
ግን በጣም ብዙ ሰው በቃ ይሄ ነገር መጥፎ ነው፣ የሰይጣን ነው፣ ኃጢአተኛ ነኝ፣ በቃ እኔ አልረባም ብሎ ስንት ሰው inbox እንደሚያደርግልኝ፣ እዚህ guilt ውስጥ ነኝ፣ shame ውስጥ ነኝ፣ ስታወሪ ሰምቼ እንደዚህ ራሴን ላጠፋ ነው፣ በጣም በቃ ከራሴ ጋር okay አይደለሁም፣ ስታወሪ ግን okay ብቻዬን አይደለሁም የሚል ስሜት ተሰምቶኛልና እንዴት መውጣት እንዳለብኝ አግዥኝ ብሎ ሰው at some point ብቻዬን አይደለሁም የሚል ስሜቱ ብቻ guilt ኡን ይቀንሳል።
የወጣበትን
እችን ልጅ አዶናይን ነበር ማጋባት። Anyway አለማዊ ነገሮች እንደዚህ መነጋገር ግን ታደርጋላችሁ ብላ ትምላለች ማለት ነው። እና I don't know፣ አለማዊ ጉዳዮች ላይ እንደዚህ እንትን ማለት መከራከሩ ምናምን ሊያስኬድ ይችላል። እንግዲህ ምን ያህል ተቀባይ ነው ምናምን የሚለውን ራሳቸው አይተው ወይም ደግሞ ተመልካች እንትን ይላል። ግን ሃይማኖት ውስጥ ገብታ ነካ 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 ስታደርግ አይቻታለሁ ማለት ነው። እግዚአብሔርን ማወቅ ነው እንጂ ማመን እንትን አይደለም ምናምን ስትል ነበር እና በጣም I don't know። Anyway እዚህ ጋር እኔ ማለት ትንሽ ነው የተራራቅ ነው እኮ ከኛ ጋር። አሁን የሚመጣው ትውልድ ምናምን የምታይ በጣም ፈጣኖች ናቸው ሲናገሩ ምናምን። እናቶች እንትን አጥቡ፣ ጡት አጥቡ ማለት ነው። ምናልባት ይሄ የኒዶ ወተት፣ ይሄ በጡጦ የሚሰጣቸው የሱቅ ወተት ምናምን እንዳይሆን እናቶች ጡት አጥቡ። እንደገና ደግሞ እንደዚህ አሁን እሷ እሺ እሷ የራሷን ሀሳብ ይዛ መጣ ቀረበች አለ ትክክል ነኝ ብላ፣ ግን እዚህ እግረኛው ሚዲያ ላይ እና እንዲሁም ደግሞ ማንዛር እሸቱ ላይም ቀርባ ነበረ። ስለዚህ እነሱ አሁን ያን ቪዲዮ live ላይ አይደለም ታይቶ ተሰርቶ edit ተደርጎ ምናምን የተለቀቀና እንደገና ደግሞ ኦርቶዶክስ ነው ትላለች። አሁን ይህ ምንን ለማስተማር ነው? እኛ እሺ ትልቅ ስለሆን ሃይማኖት የሚባለውንም ያኔ ሚዲያም የትም ተምረን እንትን ተምረን እያየን ስላደግን ምንም እኛ ስቀን አይተን ልናልፈው እንችላለን። ግን መጪ ትውልድ አለ፣ ትንሾች፣ ይህ ቪዲዮ ይቆያል እስከ መቼም እየታየ ምናምን ነው ያየዋል መጪው ትውልድ ማለት ነው። እና ትውልድን ሃይማኖትን ማጥፋት ትውልድን ማጥፋት አይሆን እና የምትለቁትን ሚዲያ ላይ የምትለቁትን content ይሄ እንትኑ ምንድን ነው፣ ይዘቱ ምንድን ነው የሚለውን አጥንታችሁ ብትለቁ መልካም ነው። ለ view እና ለ subscribe ተብሎ እንትን ባይደረግ ማለት ነው። እንደዚህ ትውልድን የሚያጠፋ ነገር ባይለቀቅ መልካም ነው ማለት ነው።
አንተን ጭንቅላት አይቼ
ወደሽኛል እኮ አሁን shame ይሉኝታ ይዞሽ ነው እንጂ በጣም ወደሽኛል።
የእናንተን ጭንቅላት አይቼ
ጭንቅላታችን ምን መምሰል አለበት?
ይኸው በእስካሁኑ አየሽኝ።
አንቺን መልሰን እንድናገኝ ምን አይነት ጭንቅላት? አሁን አንቺ እንደምትይው fixed mindset ነው ያለን እኛ አይደል?
አይ ምንም የላችሁም ግን
እንደዛ ብቻ ሳይሆን አሁን ልክ ኢየሱስ ክርስቶስ እንዳለው ቅድምም እኮ ነገረቻችሁ፣ እናንተ ድንጋይ ስለሆናችሁ አልሰማላችሁ እንጂ እንትን ለሚጠጣ አንተ ራስህ ታውቀው የለ እንዴ? በመጽሐፍ ቅዱስ ላይ እኮ አዲስ ኪዳን ላይ እናንተ ወተት በምትጠጡበት ሰዓት አጥንት አልሰጣችሁም ብሏል።
እሱ ስለ ክርስትና የተሰጠ ቃል ነው ይሄ። እሺ።
እና ስለዚህ አሁን እናንተ አንድ አይነት frequency ላይ አይደለንም። So እሷ ብታወራ እኛ understand አናረጋትም።
እሷ አጥንቱ ላይ ነው፣ እኛ ወተት ላይ፣ እሷ ወተቱ ላይ ናት፣ እኛ እኛ
እንደዛ አይነት ሳይኮሎጂ አይደለም። በቃ እሷ የደረሰችበት ራሱን የቻለ enlightenment አለ።
ልገልጸው አልችልም አለች እኮ፣ የገባት ነገርም የለም እኮ አሁን አለች አለች።
አለ እሷ ገብቷታል። ግን እናንተ ለምሳሌ አሁን ቆይ ኢየሱስ ክርስቶስ በመጣበት ዘመን፣ አሁንም አናቴ እንዳትለኝ፣ ግን ክርስቶስ በመጣበት ወቅት በጣም ብዙዎች understand አላደረጉትም ከተመረጡት ውጭ አይደለ? ከዛ በኋላ ግን መንፈስ ቅዱስ ከመጣ በኋላ እንደገና በመንፈስ ቅዱስ ኃይል ነው አይደለ? ብዙ ለሐዋርያት ከዛ በኋላ ለዓለም
እኛ ስናድግ እና ከመናገር ማድመጥ ብልህነት ነው ተብሎ ያደግ ነው። ግን አሁን ላይ anyway አስተያየታቸውን comment ላይ ያስቀምጡልኝ።
ያኔ ከእናቴ ጋር ጠፍቼ ቢሆን ቢያንስ እናት ነበረኝ። መሀይም እንኳ ብሆኜ ብኖር እናት ካለኝ ችግር የለውም ነበር። እናቴ እንጥፋ ስትለኝ እኔ ግን አጎቴን ፈርቼ እሷን እንድታለቅስ እና እንድጠፋ አደረግኳት። ይቅርታ አላለቅስም። እሺ። ከዛ በኋላ ግማሽ ቀን ትምህርት ቤት ሄዳለሁ። ከትምህርት ቤት ስመለስ ነው ሰርቼ የምበላው። ትምህርት ቤት ስማር ውላለሁ። የሚገርም ትምህርት ቤት ሁኜ የማስበው ከትምህርት ቤት ተመልሼ ምንድን ነው የምበላው? ገብቷል? ምንድን ነው የምበላው? ከዛ ተመልሼ ስማር ሁልጊዜ የማስታውሰው እሱን ነበርና እንደዛ እያደረግኩ ትምህርቴን እየተማርኩ እያለ አንድ ቀን የሚገርም ነገር ትምህርት ቤት ጠዋት ትምህርት ቤት ዋልኩኝ። ከትምህርት ቤት መልስ የሚበላም ነገር ስለሌለ ደብተሬን አንድ ሱቅ ሰጠሁና ስራ ፍለጋ ሄድኩኝ። ወይም ደግሞ ያው የኔ ስራ ምንድነው መሸከም ምናምን ነው። እንደምታየው ሰውነቴ በጣም ትንሽ ነውና ትላልቅ እቃዎችን እንኳን መሸከም አልችልም በሰዓቱ ማለት ነው። ስለማልችል ትናንሽ ቋጠሮ የሚያሰራኝ ካገኘው ወይ ብር ይሰጡኛል ወይ ምግብ ነው ስጡኝ የምላቸው። በቃ በልቼ ስለማደር ነው በሰዓቱ የምጨነቀው። ትምህርቴን እኮ ባቋርጥ እኮ ሰው ቤት ገብቼ ዘና ብዬ መኖር እችላለሁ። ግን target ኤ ትምህርቴ ስለነበረ መሀይም ሁኜ ደንቆሮ ሁኜ መኖር አልፈልግም ብዬ ስላሰብኩ በጣም ብዙ መስዋዕትነት ከፈልኩ።
እዚህ ላይ ድንቃ ድንቅን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እኔ የማውቀው ከ3 ዓመት ከ4 ዓመት በፊት ዩቱብ ላይ ጀማሪ ሆኖ እዛ ጋር ስንከታተለው ነው እና ሳቂተኛ ነው ምናምን። ይሄ እኔ ትናንት ሳየው በጣም ደንግጫለሁ። ያሳለፈው የሚለውን ዩዋ ሚዲያ ላይ ገብታችሁ እዩት ያላያችሁት ካለና በጣም ማለት የማይጠበቅ ነው። የሆነ prank ነው ምንድነው ነው ያልኩት እስኪያልቅ እስከ መጨረሻው እያየው እና ደግሞ ግን የተማረበት ሂደት ትምህርቱን ከዜሮ ጀምሮ ከአንድ ጀምሮ እስከ ዩኒቨርሲቲ ድረስ ብቻውን እንትን ብሏል ጨርሷል በጥሩ ውጤት። ግን ደግሞ እንደዚህ ሆኖ ኢትዮጵያ የሀገራችን ስራ አላገኘም፣ ምንም ቤተሰብ የለው ምናምንና አሁን ከሀገር ሀገር እያለም የራሱን እንትን እያደረገ ነው ያለ፣ የሆነ እያስተዳደረ ነው ያለ። ግን ከዚህ ላይ ያየሁት እንትን ደግሞ ሚዲያው ላይ ምንም የማውቀው የማቀርበው የማማክረው ሰው የለም ማለት ያው ብቻውን ነው ያስተዳደረ። እድገቱን በጣም እንትን ነበረ፣ የሆነ ውስብስብ ያለ በፈተና የተሞላ ነበረ ምናምን እና ያን ጠባሳ የቀረበት ነገር ኖሮ ነው እንጂ የሰው ልጅ አዎ መወለድ እንደዚህ ምናምን ዘመድ ሲኖር ጥሩ ነው። ግን ደግሞ ከዛም ደግሞ ያንም ከሌለ በመዋደድ እንደዚህ ሰው ጋር ታማኝ በመሆን እንደዚህ በመቀራረብ ሌላ ቤተሰብ ማፍራት እንዲሁም ደግሞ ወዳጆችን ማፍራት ጓደኞችን ማፍራት የሚያማክር ሰው ይቻል ነበረ። ግን የሆነ የተቀመጠ ጠባሳ አለ ብዬ አስባለሁኝ። እግዚአብሔር እንግዲህ መጨረሻውን ያሳምርለት። ቪዲዮን ያላያችሁ ዩዋ ሚዲያ ላይ ገብታችሁ እዩት። በጣም የሚያሳዝን ታሪክ ነው ያለው። ልጁ ሲስቅ ሲል ግን ይሄ ያለበት ወይም እንደዚህ ያሳለፈ አይመስልም። እንግዲህ እግዚአብሔር መጨረሻውን ያሳምርለት።
አግኝቶ ማጣት ምን ይመስላል?
ከባድ ነው። አጥቶ ማግኘት ይሻላል። አግኝቶ ማጣት ከባድ ነው። እኔ ቤቴ ሆኜ እየነገርኳችሁ ነው። ሁላችሁም እየሰማችሁ ነው። እቤቴ ሆኜ ዓርብ ሮብ ካልሆነ ሽሮ አንበላም።
ስጋ ነበር ሁሌ።
Yes፣ ስጋ ነው ምሰራውም ስጋ ነው። አልጫ፣ ቀይ ወጥ፣ በዛ ላይ መኮሮኒ ፓስታ ቀቅላለሁ። በቀን ምን ሱስ አለብሽ ብለህ ብትለኝ ከይቅርታ ጋር የቡና ሱሰኛ ነኝ። እጅግ በጣም ምግብ ግድ የለኝም። ባሰጠኝ ብሰጠኝ የምን ስጋ የምን ምን ቡና፣ የእውነቴን ነው። ቡና ሱሰኛ ነው።
በቀን ስንት ይጠጣሉ?
በፊት ቤቴ እያለሁ ምግብ ቤት እያለኝ ሶስቴ በቀን ማፈላ እደጃ አፈላለሁ። ሸራ ውስጥ ወጥሬ ስለሆነ ምሰራው።
አሁንስ ስንት ይጠጣሉ?
አሁን ቡና ከተውኩ እንግዲህ መግዣ ስለጠፋ ትቻለሁ።
ውድ ደግሞ ሆነ ቡና እኮ።
Yes.
ተወደደ አይደል? ምንም ሳይጠጡ ይውላሉ ቡና።
ሰው ምልህ ለራሱ ሲገዛ ይቆነጥርልኛል የቡና ሱሰኛ ስለሆንኩኝ። ራይድም ገዛውልክ፣ መንጃ ፈቃድ አወጣውልክ፣ ከአንድም ሁለት ሶስት መኪና ድራሹን አጠፋክ። ይሄ እንኳን ይሄ መኪና ራይድ እሰራለሁ ካልክ okay፣ ይሄንን ለእኛ አስቀርልን፣ ለእኛ ይሁነን፣ ለእሷም መጦሪያ ነው፣ አትዘንብህ፣ አታልቅስብህ አልኩት። ከፎቅ ላይ ከሶስተኛ ብሎክ ላይ ወርጄ ፈጠፈጣለሁ አለ። እጎኑ ሴት ገባችበት። እኔ በህግ የዳርኩት ሚስት አንድ ወንድ ልጅ አለው።
እናት አባትን ያስለቀሰ እናትን ያስለቀሰ ሰው የትም አይደርስም።
የራሱ ህይወት ነው የሚበላሽ። ምናልባት እናቶች እንደዚህ እንትን ብለው ዋጋ ከፍለው ያልፋሉ፣ ግን እሱ በጣም ዋጋ ይከፍላል ማለት ነው። ሰርተው ብለው እንትን ያሉትን ልጅ እንትን አስይዛለሁ፣ ቁም ነገር አስይዛለሁ ብሎ ሰጠው ሰጠው፣ ከዛ ማይጠቅም ብሎ ያለውን ጠቅሎ መውሰድ ከባድ ነው የሚሆን ማለት ነው። እንግዲህ እያስተዋል አይደለም እናት አባት እንደዚህ ምናምን አልቅሶባችሁ ይቅርና እናት አሁን ውለታዋን ታውቃላችሁ። ከስንት እንትን ብላ ነው እንትን የምትለው፣ ገና ከእርግዝና ጀምራ ነው ዋጋ የምትከፍለው ማለት ነው። ማንንም ሰው ማሳዘን፣ ማንንም ሰው እንዲያለቅስባችሁ ማድረግ ዋጋ ያስከፍላል በደንብ ማለት ነው። ዋጋ ብድር በምድር ነው፣ እዚሁ ላይ ከፍላችሁ ነው የምታልፉ። ስለዚህ ተጠንቀቁ። አይደለም እናት አባት፣ ሌላም ሰው ጥሩ ምናምን አድርጋችሁ ላታስደስቱ ትችላላችሁ፣ ግን ላለማስከፋት ሞክሩ።
እንጂ አባክን ምን አባክ አውቄልህ እኔ share አድርገዋል አንዲት ሴትዮ።
እኮ ታዲያ በሌላ አቀናብረውት ነው። ገና የኔን አላየሽም በቪዲዮ?
አፈር ማርያም ብልት አድርግ ጌታዬ። ምን ብለህ ለቀቅከው የእኔን ፎቶ ሲጀመር?
ሚስቴ እኮ ነሽ።
ኧረ ሚስቴ ያሳጣ ጌታዬ። ሚስቴ ነች ስትል አታፍርም?
ወላሂ ሚስቴ ነሽ።
ቆሻሻ ምን አይነት ስድብ ብትሰደብ ግን አንተ እንደው።
ኧረ ተይ።
አረመኔ።
ኧረ ተይ።
የመጨረሻ ውሸታም። እንደው ወንድ ላይ እንደዚህ ሲቀድ ሲነቁ።
ከዚህ ላይ እንትን ይሄ ሁለተኛ ሶስተኛ ስትጀነጅንህ እንደዚህ ነው። ሚዲያ ላይ ወይም ደግሞ ለሰው አስተዋወቅኩሽ ለሰው ነገር ወይም ደግሞ እንደዚህ ፎቶሽ እንትን ላኩላ ከተከራከረቻችሁ እንትን ጀርባዋ ሌላ አለ። ፍቅረኛ የያዝኩት ሰሞን
ወይኔ
የኔ ልዩ።
እንዳታለቅስ ድንገት እሺ ትርታዬ።
የኔ ሽቅርቅር።
አዲስ ከሆነ subscribe አድርጉ፣ እንዲሁ ቪዲዮ like አድርጉ። በሌላ ቪዲዮ እመለሳለሁ። ሰላማችሁ ይብዛ።